ጤና ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለተከበራችሁ ተከታታዮቻችን መልካም አዲስ ዓመትን በመመኘት ለአሁኑ ያሰባሰብናቸውን መረጃዎችን ወደ እናንተ ማድረስ ጀመርን። አበይት ነጥቦቹን በቅድሚያም፣ የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል ከፋኖ ጋር ሰላማዊ ግንኙነትን ማድረግ እንፈልጋለን አሉ። ድርጅታቸው ከኤርትራው ሻዕቢያ ጋር ተደጋጋሚ ግንኙነት ማድረጉንም ይፋ አድርጓል። የጊዜያዊ መንግስቱን ፕሬዝደንት ጌታቸው ረዳን በተመለከተም ተናግሯል። ዝርዝሩ ተዘጋጅቷል። ጠቅላይ ሚኒስትር አብይ በወጀብና አውሎ ንፋስ ውስጥ ነው የምንሰራው አሉ። ይህንንም የፈጣሪ ፈቃድ ብለውታል። የበዓል መልእክታቸው በጠቅላይ ሚኒስትሩ ቢሮ ሳንሱር እየተደረገባቸው መሆኑ ያስቸገራቸው ፕሬዚደንት ሳህለወርቅ ደግሞ የእንኳን አደረሳችሁ መልእክታቸውን በጽህፈት ቤታቸው ስም ባስከፈቱት የዩቲዩብ ገጽ ለቋል። ይህንንም ትሰማላችሁ። አዲስ ዓመትን ጨምሮ በዓላት በመጡ ቁጥር ዜጎች በአቅማቸው ልክ ወደ ገበያ ይወጣሉ። የቢቢሲ ዘገባ ደግሞ የብልጽግናው ያለፉት 5 ዓመታት የዋጋ ንረት ልዩነት የረጅም ዓመታትን ያክል እንዲሰማ ያደረጉ ስለመሆናቸው ያመለክታል። ለመሆኑ ለውጡ እንዴት ይታያል? እንቃኘዋለን። ሚኒስትሩ በወደቡ ጉዳይ ያደረጉትን ንግግር ካዱ። የኢትዮጵያ ባለስልጣናት በተናጥል ወደቡን እንዲያስተዳድሩት አንፈቅድም ሲሉም ተናግሯል። ትሰሙታላችሁም። ከመፍረስ ድነናል አሉ የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደም። ከወራት በፊት ሬሳ ስንቆጥር እንውላለን ያሉት አቶ አረጋም የክልሉ ሕዝብ የሐዘንና ግራ መጋባት ዓመትን አሳልፏል ሲሉም ተሰምቷል። እኛም እናሰማችኋለን። በድሮን ጥቃቶች ሳቢያ በረራዎች ተስተጓጎሉ። ዩክሬን በ144 ድሮኖች በሩሲያ ላይ ጥቃት አድርሳ ህንፃዎችን ማፈራረሷም ተነግሯል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ትሰማላችሁ። ሰናይ ቆይታ ይሆንላችሁ። አዲስ ዓመትን ጨምሮ በዓላት በመጡ ቁጥር ዜጎች በአቅማቸው ልክ ለገበያ ይወጣሉ። የቢቢሲ ዘገባ ደግሞ የብልጽግና ያለፉት 5 ዓመታት የዋጋ ንረት ልዩነቱም የረጅም ዓመታትን ያክል እንዲሰማ ያደረገ ስለመሆኑ የሚያመላክት ነው። አገዛዙ ለውጥ በሚለው መንገድ ወደ ስልጣን የመጣበትን የ2010 ዓመተ ምህረትን እንተውና ከ2012 እስከ 2016 ምን ያክል የዋጋ ንረቱ ጨመረ የሚለውን በመመልከት ጀምሯል። በ2012 እና 2016 መካከል ያለው የዋጋ ልዩነትም በ4 ዓመታት ውስጥ ሳይሆን በ40 ዓመታት ውስጥ የተፈጠረ ነው የሚመስለው። የብልጽግናው ልሳን ኢቲቪም የ2013 አዲስ ዓመት ዋዜማ የበዓል ገበያ መረጃን ዋቢ ያደረገው የቢቢሲ ዘገባም የሀበሻና የፈረንጅ ዶሮዎች ከ400 እስከ 500 ብር፣ ሽንኩርት በኪሎ ከ17 እስከ 20 ብር፣ በግ ከ2500 እስከ 7000፣ ሰንጋ ከ13000 እስከ 35000 ብር እየተሸጠ ነው ይላል። 2013 መግቢያ ላይ በዚህ መልኩ የዘገበው ኢቢሲ ከቀናት በፊት ከ4 ዓመታት በኋላም የተፈጠረውን ብልጽግና መጣሽ ዋጋ ንረት በግልጽ አመላክቷል። ዶሮ 1000 ብር አካባቢም፣ በግ በአማካኝ 16,000 ብር ተሽጠዋል ይላል። ትልቅ የተባለ ሰንጋ ደግሞ እስከ ግማሽ ሚሊዮን የሚጠራበት ዘመን ላይም ተደርሷል። በእነዚህ አራትና አምስት የመከናወንና የብልጽግና ዓመታት በግ 11,700 ብር ጨምሯል። የኢትዮጵያን ገቢስ ምን ያክል ጨምሯል የሚለው ደግሞ መሰረታዊ ጥያቄ ነው። ዶሮ በእነዚህ ዓመታት 95% ዋጋው ሲያሻቅብ አንዲት ኢትዮጵያዊት እናት በ2013 የገዛችውን ዶሮም አሁን 95% ሲያሻቅብባት የእሷ ገቢስ ምን ያክል በልጽጎ ይሆን የሚለውም ይከተላል። ከ3 ዓመታት በፊት 315 ብር የገዛችውን ቅቤም ዛሬ ከ850 ብር በላይ ስትሸምት ገንዘቧም እንደ ቅቤው 170% ጨምሮላት ይሆን ብሎ መጠየቅም ያሻል። በግም ሰንጋም ህልም የሆኑበት የመንግስት ሰራተኛውም ከ3 እና 4 ዓመታት በፊት ይገዛት የነበረች አንድ እንቁላል 110% ስታድግ ደሞዝ ውስጥ ጠቅላይ ሚኒስትሩ እንዳሉት በ300 እጥፍ አድጎለት ይሆን ወዘተ የሚሉ ጥያቄዎችንም ማስከተል ይቻላል። ጠቅላይ ሚኒስትር አብይ በወጀብና አውሎ ንፋስ ውስጥ ነው የምንሰራው አሉ። ይህንንም የፈጣሪ ፍቃድ ነው ብለውታል። የበዓል መልእክቶቻቸው በጠቅላይ ሚኒስትሩ ቢሮ ሳንሱር እየተደረገባቸው መሆኑ ያስቸገራቸው ፕሬዚደንት ሳህለወርቅ ዘውዴ ደግሞ የእንኳን አደረሳችሁ መልእክታቸውን በጽህፈት ቤታቸው ስም ባስከፈቱት የዩቲዩብ ገጽ ላይ ለቋል። ባሳለፍነው ዓመት የአዲስ ዓመት ሰሞን ያደረጓቸው ድርጊቶችና የተናገሯቸው ንግግሮች ከጠቅላይ ሚኒስትሩ ጋር አኳርፏቸው ነበር ያሉ ምንጮች የዛሬውን መልእክታቸውን በተመለከተም ዘርዘር ያለ ነገር ነግረውናል።
ስልጣን ላይ ከመጡ በኋላ በተከበሩ አዲስ ዓመቶች ሁሉም ሀገሪቱን ያለ ጦርነት እንዳታሳልፍ እያደረጉ ያሉት የብልጽግናው ጠቅላይ ሚኒስትር አብይ አህመድ በወጀብና በአውሎ ውስጥ ሆነው እየሰሩ መሆናቸውን ጠቅሷል። ወጀቡንና አውሎ ያሉትን ነገር በግልጽ በዝርዝር ባያስቀምጡም በዚህ መልኩ እንዲሰሩ የፈቀደው ፈጣሪ መሆኑን ግን ገልጸዋል። ጠቅላይ ሚኒስትሩ ደም አፋሳሽ ጦርነት የተካሄደበትን፣ ድርቅና ረሃብ ዜጎችን የፈጀበትን 2016ን መከናወን የሆነበት ዓመት ነው ቢሉም ፕሬዚደንት ሳህለወርቅ ዘውዴ ግን አሳዛኝና ፈታኝ አጋጣሚዎች የተከሰቱበት፣ ቃሎችና ተግባሮች ያልተገናኙበት ነበር ብለውታል። ፕሬዚደንቷ በአደባባይ ላይ የሚያደርጓቸው ንግግሮችና በበዓላት ዕለት የሚያስተላልፏቸው መልእክቶች በጠቅላይ ሚኒስትር ጽሕፈት ቤት በኩል ሳንሱር ወይንም ቅድመ ምርመራ ይደረግባቸዋል ያሉት ምንጮች የበዓላት ንግግሮቻቸውን የሚቀርጸው የኢትዮጵያ ዜና አገልግሎት ሲሆን የቀረጸውንም ለጠቅላይ ሚኒስትሩ ቢሮ ይሰጣል ይላሉ። የ2016 ዓ.ም. መግባትን ምክንያት አድርገው በኢዜአ በኩል ያስተላለፉት መልእክትም ተቆራርጦ እንዲተላለፍ ከተደረገ በኋላ ለወራት ከጠቅላይ ሚኒስትሩም ጋር ተኳርፈው ነበር ብለውናል። የንግግራቸው ይዘት በአብዛኛው ጦርነት እንዲቆም፣ ሰው መገደልም እንዲያበቃ የሚጠይቅ እንደነበሩ ያስታወሱት ምንጮቹም ዘንድሮም ፕሬዚደንቷ ተመሳሳይ ችግር እንዳይገጥመኝ በሚል የበዓል መልእክታቸውን በጽህፈት ቤታቸው የዩቲዩብ ገጽ በኩል ተቀርጾ እንዲለቀቅ ስለማድረጋቸው ጠቅሰዋል። በዚህ ንግግራቸውም ከ2012 አዲስ ዓመት ጀምረው የእንኳን አደረሳችሁ መልእክት ሲያስተላልፉ እንደነበር አስታውሰውም ባለፉት 6 ዓመታት የምናገረውና የምናደርገው የማይገናኝ ስለመሆኑ ተገንዝቤያለሁ ብሏል።
ባለፉት 6 ዓመታት ያስተላለፍኳቸውን መልእክቶች መለስ ብዬ ለማየት ሞክሬ ነበር። ከድርጊቶች፣ ከንግግሮች ወዘተ የተገነዘብኩት ውስንነትንም ነው። የምንለውና ድርጊቶቻችን ሲዛቡም ይታያል። ርዕሰ ብሔር የሆንኩ ዕለት ስለ ሰላምና ስለ ሴቶች አብዝቼ መናገሬ ይታወሳል። አሁንም ብዙ ሊባልና ሊሰራ ይገባል።
በሴቶችና ህጻናት እየደረሰ ያለው ጥቃት በጋራ ልንዋጋው ይገባል ያሉት ፕሬዚደንቱም ጠቅላይ ሚኒስትሩና ሌሎች የብልጽግና ሹሞች መከናወን የሆነልን የተደረገልን የመሻገር ዓመት ነው እያሉ የጠሩትን 2016ን ብቻ ሳይሆን ጠቅላላ ስድስቱንም የፕሬዝደንትነት ዘመናቸውን ኢትዮጵያና ህዝቦቿ የተፈተኑበት ነው ብለውታል።
በእነዚህ ዓመታት አገራችንና ህዝቦቿ በእጅጉ የተፈተኑበት፣ ብዙዎች ህይወታቸውን ያጡበት፣ በርካታ ዜጎቻችን የተፈናቀሉበት፣ በአጠቃላይ በአገር ላይ አደጋ የተደቀነበት፣ ኢትዮጵያውያን ጦር ግንባር ድረስ ሳይቀር የዘመቱበት መሆናቸውን በማስታወስ የሚተካው ዘመን የምክክር፣ የእርቅና የይቅርታ እንዲሆን ያለኝን ምኞት በጊዜ ገልጫለሁ። አሳዛኝና ፈታኝ አጋጣሚዎችንም በ2016 አስተናግደናል። በሀገራችን አንዳንድ ክፍሎች በሚካሄዱ ውጊያዎች ዛሬም ብዙዎችን እያጣን ነው።
ፕሬዚደንቷ በአዲስ ዓመት መልእክታቸው የሀገሪቱን ሰላም ማጣት፣ የሴቶችና ህጻናትን መጠቃት፣ የጦርነትን መባባስና መሰል ቀውሶችን የዘረዘሩ ሲሆን ጠቅላይ ሚኒስትሩ በአንጻሩ አሁናዊ የኢትዮጵያ መከራ ምን እንደሆነ እንኳን አልገለጹም። የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል ከፋኖ ጋር ሰላማዊ ግንኙነትን ማድረግ እንፈልጋለን አሉ። ድርጅታቸው ከኤርትራው ሻዕቢያ ጋር ተደጋጋሚ ግንኙነት ማድረጉንም ይፋ አድርጓል። የጊዜያዊ መንግስቱን ፕሬዝደንት ጌታቸው ረዳን በተመለከተም ተናግሯል። የብልጽግናው አገዛዝ በአማራ ክልል አስቸኳይ ጊዜ አዋጅ አውጥቶም ወደ ጦርነት ሲገባም ሁሉም ክልሎች ጦርነቱን ደግፈው መግለጫ ባወጡ ወቅት የትግራይ ክልል መንግስትና ህወሓት በወቅቱ ሳይሳተፉ መቅረታቸው የሚታወስ ነው። በኋላም የአማራ ክልል ጽንፈኞችን በጋራ እንዋጋ የሚል ጥያቄ በፌዴራል መንግስቱ የቀረበላቸው የትግራይ ክልል ሰራዊት አዛዦችም ደም አንቃባም በማለት መመለሳቸውን በወቅቱ መዘገባችንም ይታወሳል። ዛሬ መግለጫ የሰጡት የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል ደግሞ ድርጅታቸው ከፋኖ ጋር ሰላማዊ ግንኙነት የማድረግ ፍላጎት እንዳለው ተናግሯል። የብልጽግናው መንግስት ጽንፈኛ፣ ዘራፊና ጃውሳ ብሎ ለመደምሰስ እንደዚሁም ለማጥፋት ሰራዊት ያዘመተበትን የፋኖ ኃይልን የህወሓቱ ሊቀመንበር በስሙ ጠርተው በሰላም ግንኙነት ማድረግ እንሻለን ነው ያሉት። ከፋኖ ኃይሎች ጋር ድርጅታቸው ያደረገው ይፋዊ ግንኙነት ስለመኖሩ በግልጽ ባያስቀምጡም የትግራይ ጎረቤት ከሆኑት ከሻዕቢያና ሌሎች ኃይሎች ጋር ተደጋጋሚ ውይይቶች መደረጋቸውን ግን ገልጸዋል። የእኛ ውሳኔ ከሁሉም ጋር ሰላምን እንፍጠር ነው ያሉት ደብረ ጽዮን ከሻዕቢያና ከፋኖ ጋር በሰላም መኖር እንሻለን ብለዋል። የፕሪቶሪያው ስምምነት ከፌዴራል መንግስት ጋር መሆኑን ያስታወሱት ሊቀመንበሩም ይሄኛው ሀገር ነው ያኛው ደግሞ ክልል ነው ሲሉም ፋኖን ጠቅሰውታል። ሁሉም ለሰላም ያለው ትርጉምን ስለምናውቅ ከሁሉም ጋር ሰላም እንፍጠር ብለን እንደ ስራ አስፈጻሚ ወስነናል። በዚህም መሰረት ፕሬዝደንት ጌታቸው ረዳ ከኤርትራ መሪዎች ጋር ግንኙነት አድርጓል ብለዋል። ግንኙነቱ የተካሄደው በውጭ ሀገር መሆኑን የጠቆሙት ደብረጽዮን ገብረ ሚካኤል አቶ ጌታቸው ከሻዕቢያ ሰዎች ጋር ግንኙነት ያደረጉትም የህወሓት ስራ አስፈጻሚናም ራሳቸው ማውቀውትና የቤት ስራም ሰጥተው መሆኑን ገልጿል። ዓላማውም የሻዕቢያ ኃይሎች ሰው እያገቱና ከብት እየዘረፉ ስለሚወስዱም እሱን ለማስቆም በማለም ነው እና መሻሻል አለ ሲሉ አብራርተዋል። አቶ ጌታቸው ከየትኛው የሻዕቢያ አመራር ጋር እንደተገናኙ የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል ባይገልጹትም ይህ ግን በጠቅላይ ሚኒስትር አብይ አህመድ እውቅና ጭምር የተከናወነ ነው ብለዋል። ጠቅላይ ሚኒስትሩም ሻዕቢያዎች አይወዷችሁም ብትገናኙ መልካም ነው ብለው ምክረ ሀሳብ ለግሰውናል ብለዋል። ደብረጽዮን ገብረ ሚካኤል በፓርቲው ከፍተኛ አመራር ተወስኖና ለአብይም ተገልጾ የተካሄደውን የሻዕቢያና የህወሓትን ግንኙነት ግን ጠቅላይ ሚኒስትሩ መካዳቸውን ኢትዮ ፎረም ሰምቷል። አቶ ጌታቸው ረዳ ከሻዕቢያ አመራሮች አንዱን በዱባይ ያገኙት ከአንድ ዓመት በፊት ሲሆን ጠቅላይ ሚኒስትር አብይ ከ10 ወራት በፊት በአዳማ የብልጽግና ካድሬዎችን በሰበሰቡበት ወቅት ህወሓቶች ከሻዕቢያ ጋር እየተገናኙ እያሴሩብን ነው፣ ከኛ ተደብቀው በዱባይ ሲገናኙ የማናውቅ ይመስላቸዋል፣ በእኛ እይታ ስር ናቸው በማለት እርሳቸው አውቀውትና ዓላማውም ገብቷቸው የተፈጸመን ግንኙነት በአገዛዛቸው ላይ እንደተሸረበ ተንኮልና እርሳቸውም ተቀናቃኞቻቸውን በሁሉም አቅጣጫ መከታተል የሚችሉ ንቁ ሰው መሆናቸውን ለማስረዳት ሲጥሩበት ተደምጠዋል ተብሏል። ይህ ሁሉ ከሆነ ከ10 ወራት በኋላ ማብራሪያ የሰጡት ደብረጽዮን ገብረ ሚካኤል ግን አቶ ጌታቸው ከሻዕቢያ ጋር ያደረጉት ግንኙነት ዓላማው የህወሓት ስራ አስፈጻሚ አባላት የሚሆኑ ጠቅላይ ሚኒስትር አብይ የሚያውቁት መሆኑን አብራርተዋል።
ምስታ ጉባኤ እውን ተኣሳሲራ በቃ ምስ ይፍለጥ ሓንሳብ ምስ ያው ምስ ኤርትራ ማይጨው እንታይ ከም ዝገበሩ እኮ ርኢና ኢና። እዞም ልኡኻት ናይ ያው ናይ ማእከላይ ኮሚቴ ህወሓት እዮም። ልኡኻት ናይ ሻዕብያ ናይ ኤርትራ ውፁ እናተባህሉ።
አንድ ጉዳይ ልንገራችሁ። ከኤርትራ ጋር በተያያዘም በጉባኤ ሲካሄድም ይሁን በማይጨው ስብሰባ ላይም የተነገራለም የኛ የማዕከላዊ ኮሚቴ አባላት ወደ ደቡብ ዞን ሲመለሱም የሻዕቢያ መልእክተኛ ናቸው ተብለዋል። ከሻዕቢያ ጋር የተገናኘው ፕሬዝደንት ጌታቸው ነው። በስራ አስፈጻሚም ነው የወሰንነው። እኔ ነኝ እነንትናን አግኝ ብዬ የጻፍኩለት፣ እርሱም ሪፖርት አድርጎልናል። ይህንን ደግሞ ለአብይ ተነግሮታል። እሳቸውም ግድ የለም ተገናኙ፣ ከእናንተ ጋር የሆነ ቅሬታ አላቸው ተገናኙ ብለውናል። ታዲያ ይሄ ምን ስህተት አለበት? እርሱ ግን ተገናኘሁ ብሎ አይናገርም። ሌሎች እየተገናኙ ነው ግን ይላል። እኔ የምዘረዝራቸውና የማውቃቸው ሌሎች ግንኙነቶችም አሉ፣ ግን ስህተት ስለሌለበት አልናገሩም። አሁን ግን እርሱ እየሸሸ ነው። ወደ ሌሎች ሰዎች ያላክካል፣ ነባር አመራሩ ላይ ያላክካል። ከኋላ የማይታወቅ ኃይል አለ እንዲባል አብረን አይደለም እንዲወሰን ነው። ለግንኙነቱ ከፊት ለፊት ያለው እርሱ ነው። የፌዴራል መንግስትን በጋራ እንምታው የሚል ንግግር ግን አልነበረም። ሰላም ብቻ ነበር። ከአንዱ ጋር ወግነን ሌላውን አንወጋም ብለን ወስነናል። ለምን ይህ እንዲደበቅ ተፈለገ? በዚህ መሰረት ከሁሉም ጋር ግንኙነት ተደርጓል። አንድ ጊዜ ብቻ ሳይሆን ከዛም በላይ።
ኣብ ደገ ካብቶም መራሕቲ እዚኣ ከዓ ሪፖርት ተገይራ እያ ናብ ክቡር ጠቅላይ ሚኒስትር ኣብይ።
ከመፍረስ ድነናል አሉ የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደም። ከወራት በፊት ሬሳ ስንቆጥር እንውላለን ያሉት አቶ አረጋም የክልሉ ሕዝብ የሀዘንና ግራ መጋባት ዓመት ነበር ሲሉም ተሰምቷል። በእርግጥም እሳቸው እንዳሉት ጠቅላይ ሚኒስትሩ የአማራ ክልል መልእክተኛቸው ካደረጉበት ጊዜ ጀምሮም የአርሶ አደሩ ማሳ የታንክ መመላለሻም፣ የተማሪዎች መማሪያ ወታደራዊ ካምፕና የድሮን ኢላማ ሆኗል። የክልሉ ወጣቶች የህልውና ጥያቄዎችን በሰልፍ አንስተው ጩኸታሞች የሚል ምላሽ ከብልጽግናው በተሰጣቸውም አርሶ አደሮችን በማዳበሪያ እጦት ጎዳና ሲወጡ የጅራፍ ፖለቲከኞች መጠቀሚያ ተብለው ሲፈረጁ ከቆዩ በኋላ ክልሉ ወደ ለየለት ጦርነት ተሸጋግሮ የሰው ህይወት እንደ ዘበት የሚቀጠፍበት ሆኖ አልፏል 2016። ለዚህ ምስክሩ ደግሞ አቶ አረጋ ከበደ ከጥቂት ወራት በፊት ያደረጉት ንግግራቸው ነው።
ወይ ዘመነ መሳፍንት ላይ አልሆን፣ ወይ ከ60 ዓመት በፊት አልሆን፣ ሌላ በትናንት ተልእኮዎች ላይ ተቸንክረን ዛሬ በየአካባቢው ቁስለኛ ህይወቱ ያለፈ ሰው ስንቆጥር እንውላለን። ይሄ ለዚህ ዘመን አመራሮች እጅግ በጣም የሚያም አንገት የሚያስደፋ ሁኔታ ውስጥ ነው የምንገኝ።
እንዲህ ሬሳ ሲቆጥሩበት የከረሙትን ዓመት በተመለከተ በአዲስ ዓመት ዋዜማ የተናገሩት የክልሉ ርዕሰ መስተዳደር ህዝቡን ግራ የተገባበት እኛ ግን ከመፍረስ የዳንበት ሲሉ ገልጸውታል።
ሰናይም እኩይም ተግባራት በክልላችን የተፈጸሙበት ዓመት ነው። የ2016 መባቻ እና ዋዜማ ላይ በክልላችን መንግስት ላይ ተደቅኖ የነበረው የመፍረስ አደጋ ተመክቶ ክልላችን ከመፍረስ የዳነበት።
አቶ አረጋ ይህንን ንግግር በሚያደርጉበት ተመሳሳይ ዕለት በክልሉ ግን ውጊያዎች ቀጥሏል። በደቡብ ወሎ ውጫሌ አካባቢ የነበረው ደግሞ ምሳሌ ነው። የብልጽግናው ሰዎች ቀጣዩ ዓመት የመበልጸግ ነው ወዘተ የሚል ነብይነትን ሲያሰሙ የሚደመጡ ቢሆንም አቶ አረጋ ግን እኔ ነብይ አይደለሁም፣ ምን እንደሚሆን ላውቅ አልችልም። ነገር ግን ማህበረሰቡ ያጣው ማህበራዊ ረፍቱ የሚመለስበት፣ ቂመኝነትና መገዳደል የሚያበቃበት እንዲሆን እመኛለሁ ሲሉ ገልጸዋል። ሚኒስትሩ በወደብ ጉዳይ ያደረጉትን ንግግር ካዱም። የኢትዮጵያ ባለስልጣናት ወደቡን በተናጥል እንዲያስተዳድሩት አንፈቅድም ሲሉም ተናግሯል። ከቀናት በፊት ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዝደንት ሐሰን ሼክን ለማገናኘት የሞሪታንያ እንዲሁም የጅቡቲ ፕሬዝደንቶች የናይጄሪያው የቀድሞ ፕሬዝደንት ኦሉሴጉን ኦባሳንጆን ጨምሮ ሙከራ ማድረጋቸውና ይሁን እንጂ በሐሰን ሼክ ፈቃደኛ ለመሆን ምክንያት ሳይሳካ ስለመቅረቱ መዘገቡ ይታወሳል። የጅቡቲው ፕሬዝደንት ከጠቅላይ ሚኒስትሩ ጋር የመማፀን በሚመስል ሁኔታ ሲያናግሩ የታዩበትን ፎቶ በማያያዝ ደግሞ መሪዎቹ ተደምሯል በማለት አንድ የሀገሪቱ ሚኒስትር መልእክት አስተላልፈው ነበር። የጅቡቲ የውጭ ጉዳይ ሚኒስትር መሐሙድ የሱፍ ደግሞ የታጁራ ወደብን ለኢትዮጵያ በአማራጭነት አቅርበን አዎንታዊ ጅማሮች አሉ፣ እኛ ወደቡን አስተዳድሩት ብለናቸዋል። ሶማሊያና ኢትዮጵያን ለማስታረቅ እያደረግን ያለው ጥረት ነው። ነገር ግን ጠቅላይ ሚኒስትሩ የባህር ኃይላቸውን የሚያሰፍሩበትን ቦታ በተመለከተም ፈጽሞ የምንቀበለው ጉዳይ አይሆንም ማለታቸው ይታወሳል። ዛሬ ግን ይህንን ንግግራቸውን አስተባብለዋል። እኔ የኢትዮጵያ ባለስልጣናት በተናጥል ያስተዳድሩት አላልኩም፣ በጋራ እናስተዳድረው እንጂ ሲሉም ገልጿል። ሚኒስትሩ የጅቡቲ አማራጭ ሀሳብ ታጁራ ወደብን ለኢትዮጵያ ሙሉ በሙሉ ለማስተላለፍ ወይንም ለመሸጥ አይደለም በማለት ነው የገለጹት። እኒህ ሚኒስትር ኢትዮጵያ ካላት ሕዝብ ብዛት አንጻር ሶስትና አራት ብቻ ሳይሆን እስከ 10ም ወደብ ሊያስፈልጋት ይችላል። እኛ የምንችለውን እናደርጋለን። ነገር ግን የባህር ኃይሉ የሚሰፍርበት ሳይሆን የንግድ ወደብ ነው። የጦር ሰፈርን በተመለከተ ግን እንደ ህንድና ሩሲያ ያሉ ሀገራትን ጭምር ከልክለናል በማለት ተናግረው ነበር። በድሮን ጥቃቶች ሳቢያ በረራዎች ተስተጓጎሉም። ዩክሬን በ144 ድሮኖች በሩሲያ ላይ ጥቃት አድርሳ ህንፃዎችን ማፈራረሷም ተገልጿል። ፕሬዚደንት ፑቲን ሽብርተኝነት ነው ላሉት የኪየቭ የድሮን ጥቃት አጸፋዊ ምላሽ እንደሚወሰድም ዝተዋል። ኪየቭ ከትናንት ምሽት ጀምሮ ነው ወደ ሩሲያ 144 ድሮኖችን በመላክ ጥቃት ማድረሷ የተሰማው። ከዚህ ውስጥ 20 የሚደርሱት ከ21 ሚሊዮን በላይ ሰዎች በሚኖሩበት በሞስኮ ክልል ተመተው መውደቃቸውን ነው የሩሲያ የመከላከያ ሚኒስትር ያሳወቀው። ሩሲያና ዩክሬን ጦርነት ከጀመሩ ወዲህ ኪየቭ ወደ ሞስኮ በብዛት የላከቻቸው ድሮኖች በስምንት የሩሲያ አካባቢዎች መውደቃቸውም ተዘግቧል። ራሞንስኮይ በተባለች ከተማ የ46 ዓመት አዛውንት ህይወትን የቀጠፈና ሶስት ሰዎችን ያቆሰለ የድሮን ጥቃት መፈጸሙን የሞስኮ ክልል አስተዳዳሪ ተናግሯል። ከሞስኮ በ50 ኪሎ ሜትር ርቀት ላይ በምትገኘው ራሞስኮይ በርካታ የመኖሪያ ህንፃዎች በእሳት መያያዛቸውን የሚያሳዩ ምስሎችም ወጥቷል። 70 ድሮኖች በብሪያንስክ ክልል መውደቃቸውን የገለጸው የሩሲያ የመከላከያ ሚኒስትር እስካሁን ስላደረሱት ጉዳት ግን ሪፖርት አላደረገም። የዩክሬን የድሮን ጥቃት ከሞስኮ አራት ዋና ዋና የአውሮፕላን ማረፊያዎች ሶስቱም ለ6 ሰዓታት እንዲዘጉ ምክንያት ሆኗል። ከ50 በላይ በረራዎችን በጥቃቱ ምክንያት የአቅጣጫ ለውጥ እንዲያደርጉ አስገድዷል ተብሏል። የሩሲያው ፕሬዝደንት ቭላዲሚር ፑቲን የዩክሬን የድሮን ጥቃቶች ንጹሐንን ኢላማ ማድረጋቸውን በመጥቀስ ሽብርተኝነት ነው ብለውታል። ሞስኮ ፈጣን የአጸፋ እርምጃን እንደምትወስድም ዝተዋል። ሩሲያ በትናንትናው ዕለት 46 ድሮኖችን በዩክሬን ላይ ጥቃት መፈጸሟ የተገለጸ ሲሆን 38ቱ ተመተው መውደቃቸውን የዩክሬን ጦር አሳውቋል። 2 ዓመት ያለፈው የሩሲያና የዩክሬን ጦርነት የድሮን ውጊያ ከሆነ የሰነባበተ ሲሆን ሁለቱም ሀገራት ርካሽና በፍጥነት ሊሰሩ የሚችሉ ድሮኖችን በማምረት ስራ ላይም ተጠምደዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁን ያሰባሰብናቸው መረጃዎች ይህን ይመስሉ ነበር። መልካም አዲስ ዓመት።